ነኝ ከአሜሪካ። የህይወት ፈተና ብዙሀን ላይ ያለ ቢሆንም የኔ ግን ለየት ይላል። ተወልጄ ያደግኩት በገጠሪቷ የሀገራችን ክፍል ቢሆን አክስቴ ገና በ7 ዓመቴ ነበር ከቤተሰቦቼ ነጥላ ልታስተምረኝ ወደ አዲስ አበባ ይዛኝ የመጣችው። መማር ብርቅ ስለነበርና ከተማም እንደ ገነት ስለምናስብ ማንም ሰው አላዘነም ነበር። እንደውም እድለኝነቴን እየነገሩ በደስታ ሸኙ። አክስቴ ሶስት ሴትና አንድ ወንድ ልጆች አሏት። ከኔ ጋር አምስት ሞላ ማለት ነው። 2 ዓመታትን የእውነት ደስተኛ ነበርኩ። እንደ ከተማ ልጅ ሞልቀቅ ሁላ አድርጎኝ ነበር። ልጆቿ ሁሉም ከ16 ዓመት በላይ ናቸው። ወንዱ በግምት በዛ ሰዓት 20 ይሞላዋል። ለዚህም ህፃን እኔን አገኙና ሁሉም አሞላቀቀኝ። ግን ልክ 11 ዓመት አካባቢ ሲሆን ሰራተኛዋ ለቀቀች። ከዛም እኔ ስላለው ከልብስ አጣቢ ውጪ አንፈልግም ተብሎ የተወሰነ የስራ ጫናው ትምህርቴን እንደሚጋፋኝ አስቤ ፈራሁ። ግን አልቀረልኝም። ስራው ካላረካቸው ያመነጫጭቁኛል። በዛ ላይ እንቅልፍና ጥናት አይታሰብም። ራሴን ያመኝ ጀመር። ሀገሬ ብመለስ ተመኘሁ። ትምህርቱን ደግሜ አላስብም። ስለዚህ አርፌ መቀመጥና መቋቋምን መረጥኩ። ከእለት ወደ እለት ሴቶቹ ዝቅ አድርገው ያዩኝ ጀመር። ሁላ ፓንትና ካልሴ ሳይቀር እጠቢ ይሉኛል። ይህን ማድረግ ለምን እንደፈለጉ እስካሁን አልገባኝም። ጭራሽ ደግሞ አንድ ቀን በሌሊት ያክስቴ ልጅ አቡሽ ሊደፍረኝ መኝታ ክፍሌ መጣ። እኔ ማመን አቃተኝ። ብጮሂ ዋ ማንም አይሰማሽም፣ እንደውም ያላረግሽውን አረገች ብዬ ከዚህ ቤት አስባርሬ እገልሻለሁ ብሎ እድሜ ልኬን እንድፈራው አደረገኝ። አማራጭ ስላጣው ተስማማሁ። ከዛ በኋላ የእሱ ተገዥ ሆንኩ። ከእለት ወደ እለት ነገሮች ሁሉ ዝብርቅርቃቸው ወጣ። ድንግል ሆኜ ተወለድኩ እስከማይመስለኝ መቼና እንዴት ልጅነቴን እንደነጠቀኝ በውል አላውቅም። ከአቡሽ ጋር የእድሜ ልዩነታችን ከ10 ይበልጣል። ግን የወሲብ ጥሙን በእኔ ህፃኗ ያክስቱ ልጅ ላይ ነበር የሚወጣው። ትምህርቱም እያስጠላኝ መጣ። አባትና እናቴም አንድ ጊዜ ልጠይቃቸው ሲሄድ ሰው ሁኜ ሰው እስካረጋቸው እንደጓጉ፣ የኔ እኩዮች እንዳገቡና እኔም እዛ ብሆን ያ እጣዬ እንደነበር ነገሩኝ። ተመልሻለሁ። አሁን የ15 ዓመት ልጅ ሆንኩ። አቡሽ እንዳላረግስ እያለ የማላውቀውን ኪኒን የወር አበባ ካየው ጀምሮ ያስቅመኛል። አንድ ቀን ታዲያ ይህን ህልም የሚመስል እውነት ሁሌም ለማትለየኝ ከአራተኛ ክፍል ጀምሮ አብራኝ ለተማረችው ጓደኛዬ እቤት ያለብኝን የስራ ጫናና የአክስቴን ልጆች ባህሪ ስነግራት ከቤት ብወጣና ደባል ከሴቶች ጋር ብኖር እንደሚሻለኝ ነገረች። የግድ ግን ከትምህርት በኋላ ስራ ያስፈልገኛል። ሁሉም በጓደኛዬ ጥረት ተሳካ። አንድ ሆቴል ውስጥ አልጋ ማንጠፍና ቤት ማጽዳት እየሰራው እዛው ማደር እንደምችል ነገረች። ሰርጌ እስኪመስለኝ ፈነጠስኩ። በሶስተኛው ቀን በትምህርት ቤት በዛው ሳልመለስ ቀረሁ። ማንም እንደማይፈልገኝ እርግጠኛ ነበርኩ። እንዳልኩትም ማንም አልፈለገኝም። እዚህ ያሉት ሴቶች ሁሉም ቀን ተኝተው ይውሉና ከትምህርት ስመለስ ሲነሱ አያቸዋለሁ። ከዛ ዝንጥ እስኪሉ ለብሰውና ተኳኩለው ወደ አመሻሽ ሲወጡ አያቸዋለሁ። ግራ ተጋብቻለሁ። የሴቶቹ ግፊት አቡሽ ያሳየኝን ስቃይ ባረሳም በሌላ ወንዶችም ያን ስቃይን ልደግም ነው። ግን አሁን ባለሁበት ደረጃ አማራጭ የለኝ። ሴቶቹም አንድ ሀብታም ጎልማሳ ድንግል ናት ብለው አስተዋወቁ። ይህን ማለታቸውን አልሰማሁም። እነሱም ስለመሰልኳቸው ነበር ይህንን ያሉት። የኔን ጉድ ማንም አያውቅ። እንዴት ያስፈራል! ያን ቀን ከሰውየው ጋር አገናኝተውኝ ሄዱ። እሱም ትንሽ መጠጥ ከጋበዘኝ በኋላ ሌላ ሆቴል ወሰደኝ። ሲነጋ ከሰውየው ጋር ራሴን አንድ ሆቴል ውስጥ አገኘሁት። ካለሁበት ለመነሳት ስሞክር አቃተኝ። ሰውየው በክፍሏ ውስጥ ሆኖ ይንቆራጠጣል። ደንግጫለሁ። ራሴን አሞኛል። ፊቴን ድንጋጤ ብድግ አረገኝ። ያኔ ሰውየው ቁጭ በይ ሌባ አለ። ተቀመጥኩ። ብሬን ልትበይ ደግሞ ከአንቺ ሚስቴን ትቼ ማማገጤ ድንግል ነኝ የምትዩ የማይታወቅ ይመስልሽ አለ። እየቀባጠርም መሰለኝ፣ ግን ለካ መጠየቁ ኖሯል። በጥፊ ደርግሞኝ ያለ 5 ሳንቲም ጥሎኝ ሄደ። መፈጠሬን ጠላሁ። ምን አለ ሰው ባልሆን፣ ምን አለ ወንድ ከአባቴ ውጭ ባይፈጠር ብዬ ተመኘሁ። ህይወት ለ4 ዓመታት እንዲህ ቀጠለች።
ሌላ ሰው ሆንኩ። ለነገሮች ጣጣ የለኝም። ችግር በየጊዜው surprise ያደርገኛል። ግን በቃ ሁሉም ነገር ሰለቸኝ፣ መኖር ደከመኝ። እናም ስደትን ተመኝቼ አረብ ሀገር process ጀመርኩ። የአረብ ሀገር process ከጀመርኩ በዚህ መሀል ነበር የህይወቴ ምዕራፍ 2 የተጀመረው አጋጣሚ። ከሚግሬሽን ስመለስ ታክሲ አጥቼ በእግሬ ወዲያ ወዲህ እያልኩ አንድ መልከ መልካም ወጣት ክላክስ አረገልኝ። ለስራዬ ስል ራሴን ስለምጠብቅ በእርግጥ በጣም አምሮብኛል። ክላክስ ወዳረገልኝ ወጣት ዞር ስል ልቤ እንደ መብረቅ መታ። ደነገጥኩ። አብሮኝ ያደረ ደንበኛ መስሎኝ ነበር። በእጁ ነይ የሚል ምልክት አሳየኝ። ተጠጋሁት። ፀሐይ የመታሽና የደከመሽ ትመስያለሽ አለኝ እና ሸኘኝ። ስለ እኔ ምን መስራት ምንም አልነገርኩትም። ሰፈሬም ሳልደርስ ነበር እንዲያወርደኝ ያደረግኩት። እቤት ገብቼም ግራ የሚያጋባ ስሜት ተሰማኝ። ወድጄዋለሁ፣ ግን ፈራሁ። ፍቅር ይባላል ከቤተሰቦቹ ጋር ሲሆን በዘንድሮ ዓመት የኢንጂነሪንግ ተመራቂ ተማሪ ነው። ስልኬን ብሰጠውም ይደውላል፣ እናውራለን ብዬ አልጠበቅኩም። ግን ማታ ጭፈራ ቤት ከአንድ ደንበኛዬ ጋር እየጠጣሁ ደወለ። አላነሳሁለትም፣ ምክንያቱም ጫጫታ እንዳይሰማ ብዬ። በ text የተወሰነ አወራን። ከዛ ግን በንጋታው ደወለና ብዙ አወራን። በዛ መልኩ ተላመድን። ወደድኩሽ ወደድኩ ሳንባባል ተፋቀርን። ቀን ቀን አገኘዋለሁ፣ ማታ ወደ ስራዬ ሄዳለሁ። ሱስ ቀነስኩ። አንዳንዴ ማታ ስራም መቅረት ጀመርኩ። ብቻ በፍቅር ጦፍን። ስለ እሱ ብዙ አወቅኩ፣ እናቱንም ጭምር አስተዋወቀኝ። እኔ ግን ቤተሰቦቼ ገጠር እንደሆኑ እኔም ትንሽ ስራ እየሰራው እንደምኖር ነው የነገርኩት። አምኖኛል። የማላውቀውን ዓለም ያሳየኛል። ከሱ ጋር ስሆን መንፈሴ ትታደሳለች። ያሳለፍኩትን ስቃይ ያለሁበትንም ችግር እንዲሁም የልጅነት ደፋሪ አቡሽን ረሳና ንግስት የሆንኩ እስኪመስለኝ ድረስ ደስታዬ ልክ ያጣል። ግን ዛሬ አዲስ ነገር ተፈጠረ። የጀመርኩት process አልቆ ተነገረኝ። ወደ አረብ ሀገር ልሰደድ አንድ ሳምንት እንደቀረኝ አወቅኩ። ለፍቅሬ ስል ብቀር ደስ ይለኛል፣ ግን ያለሁበት ህይወት አስከፊ ነው። ዛሬ ከፍቅር ጋር ቀጠሮ አለኝ። የግድ ለፍቅር መሄዴን መናገር አለብኝ ስል ወስኛለሁ። ለምን እስካሁን አልነገርሽኝም ቢል የምመልስለትን እያሰላሰልኩም የቀጠረኝ መናፈሻ ደረስኩ። እንደ ሁልጊዜውም ፍቅር ቀድሞኛል። በፈገግታ ተሞልቼና እስከ አቅፈው ቸኩዬ እርምጃዬን ጨመርኩ። ልክ አጠገቡ ልደርስ ትንሽ ሲቀረኝ አንድ የጭፈራ ቤቱ ተቆጣጣሪ ኑኑሻ ብሎ ጠራኝ። ድንጋጤ ወደር አጣ። ከፍቅር አጠገብ ልደርስ 3 እርምጃ የምትሆን ነው የቀረች። ቀስ ብዬ ወደ ሰማሁት ድምፅ ዞርኩ። Hi ዞላ አልኩና ድንጋጤ ሳይለቀኝ ተጠጋሁት። እሱም እዚህ ደግሞ ምን ትሰሪያለሽ? እዚህ የሚቃማል እንዴ? አለ ለማፌዝ እየሞከረ። ድንጋጤ ጉንጬን ሳይቀር አንቀጠቀጠኝ። አረ ዞላ ሰው ቀጥሬ ነው ተዋወቅ አልኩትና በተመስጦ ወደሚመለከተን ፍቅር ጠቆምኩት። ሲያየው ምንም ሳይዘባርቅ ይሄዳል ብዬ ነበር። ነገር ግን ማንም ከቁብ ስለማይቆጥረንና ገላ ከመነገድ ውጪ ሕይወት ያለን ስለማይመስላቸው እሱም ፈገግ ብሎ ቀረበውና ሰላምታ እየሰጠው እርግጠኛ ነኝ ደንበኛችን ነህ አለና መተርተሩን ቀጠለ። ፍቅርም ረጋ ባለና በዛ በሚያምር ድምፁ የምን ደንበኛ ነው የምትለው ብሎ ጠየቀው። ዞላም ያለምንም ምን ይሉኛል ስሜት እንዴ ኑኑሻ እኮ ፒያሳ night club ኣችን ውስጥ አሉን ከምንላቸው ውብ ቢዝነስ ሰራተኞቻችን ዋናዋ ነች፣ እዛ አይደለም የምታውቃት ሲል ጥያቄውን በጥያቄ አስደግፎ መለሰለት። ውሃ ሆንኩ። ሰውነቴን አላበኝ። መሬት ተሰንጥቃ ብትውጠኝ ምንኛ ደስ ባለኝ። ካቀረቀርኩበት ቀና ብዬ ሳየው በመጸየፍ እየተመለከተኝ የኔ ፍቅረኛ ሴተኛ አዳሪ ነች ነው የምትለኝ ብሎ ጠየቀ። እኔ ራሴን መሳት ነው የቀረኝ። አዳማጭ ሆንኩ። ምናለ ቀድሜ ብነግረው፣ ምናለ ባላውቀው እያልኩ ተመኘው። ይህን በውስጤ እየተመኘው ዘላለም ቀጠለ። አላቅም ልትል ባልሆነ ብቻ ለማንኛውም ዘላለም እባላለሁ ብሎ በድጋሚ እጁን ዘረጋለት። ፍቅር በንዴት ምንም ቃል ሳይተነፍስ ጥሎኝ ሄደ። ልከተለውም ላስረዳው አቅም አጣሁ። ይኸው ፍቅር በልቤ አርግዤ በፍቅሩ ተሳስሬ አረብ ሀገር ገባሁ። እንደ እድል ሆኖ ጥሩ የሚባል ቤት አልገጠመኝም። ግን ስለሌላው ቤት ስለማላውቅና ብዙ መከራም ስላሳለፍኩ ያን ያህል አልከበደኝም። ቋንቋ እስከምለምድ ቁጣቸውም ሆነ ጥሩ ንግግራቸው ስለማያስታውቀኝ ከሴትየዋ ጩኸትና ከልጆቹ ረባሽነት የተለየ የሚባል ገጠመኝ ሳይገጥመኝ ቆየ። የሚገርመው ለ6 ወር ስቆይ ስልክ ስለሌለኝ በ6 ወሬ ነበር ለቤተሰቦቼ ደውዬ ብር የላኩላቸው። አንዳንዴ ሳልፈልግ ወደኋላ በትዝታ ስቃይን እያሰብኩ ስቅስቅ ብዬ አነባለሁ። አምላኬን አማርረዋለሁ። ዛሬ 8 ወር ሊሞላኝ ጥቂት ቀናት ቀርተውኛል። ቋንቋም ተመስገን ለመግባቢያ ያህል ችያለሁ። መስማት በተለይ ጠንቅቄ ያውቃለሁ። ከድሮም ጥሩ መልክ የነበረኝ ቢሆንም እዚህ ደግሞ እጅግ ተለወጥኩ። ከድሮም ግን የኔ ማማር መዘዝ አለው። ሰውየው ሲወጣ ሲገባ ማዳሜ በሌለች ጊዜ ተናኮልኝ ጀምሯል። ማዳሜን ለምኘት ከ2 ወር በኋላ ስልክ መግዛት እንደምችል ነግራኛለች። አሁን ግን መሽቶ በነጋ ቁጥር መከራዬ እየበዛ መጣ። ከሁሉም የመጀመሪያው መርዶ ነበር። አባዬ አንድ ቀን ሳላስደስተው ሰውም ሳልሆንለት እንደተመኘ አረፈ። ኡፍ! የሀዘኔን ልክ መግለጽ አልችልም። ግን በቅጡ እንኳን ሀዘኔን ሳላሳልፍ አዲስ ወጥመድ ውስጥ ልገባ ነው። እሱም አባወራው ነው። ገፍቶ ባይመጣም ትንኮሳውን አልተወም። ሴትየዋም አንዴ በልብሴ አንዴ በእርምጃዬ ሰበብ እየፈለገች ታመነጫጭቀኛለች። ዛሬ አዲስ ገጠመኝ፣ ስልክ ተገዛልኝ። እንዴት ደስ እንዳለኝ! ቢያንስ እንኳ ሰው ላገኝ እችላለሁ። እንዳልኩትም ፌስቡክ ከፈትኩ። በፌስቡክ ከአንዳንድ ሰዎች ጋር አወራለሁ። ከሚያውቀኝ ሰው ጋር ግን ማውራት አልፈለግኩም። ምክንያቱም የነበርኩበት ህይወት ያስታውሰኛል። ይገርማል። ለእናቴ ከደወልኩ 2 ወር አልፎኛል። ጭካኔ! ዛሬ ግን ግድ መደወል እንዳለብኝ ተሰማኝ። ብትጠይቀኝስ ብር ብዬ እየሰጋው ዝም ብዬ ቁጥሩን ተጫንኩ። ጠራ፣ ግን አይነሳም። በሶስት ሙከራ ስልኩ ተነሳ። እናቴ ናት። ድምጿ ከወትሮ ተለየብኝ። ምን እንደሆነች ጠየቅኳት፣ ግን ምንም ነበር መልሷ። እማዬ ትወደኛለች፣ ግን እኔን አልፎልኝ ማየት እንጂ ብር መጠየቅ ትፈራለች። ከዛ ትንሹ ወንድሜ እንድታቀርብልኝ ጠየቅኳት። አቀረበችልኝ። ስለ እናቴ ጠየቅኩት። የነገረኝ ነገር ትንሽ ይከብዳል። እናታችን ታማለች። እናታችን መታከሚያ አጥታ እቤት ተኝታለች። ለምን በለውም ራሱ እጅ አጥሮናል። እኔም ትምህርት ቤት መሄድ ትቻለሁ አለኝ። ቅስሜ ተሰበረ። ከ20 ቀን በኋላ ደሞዝ ተቀብዬ እንደምልክላቸው ነግሬው በለቅሶ ስልኩ ተዘጋ። እናቴን ማዳን፣ ወንድሜን ማስተማር አለብኝ። ግራ ገባኝ። አለቀስኩ። ዛሬ ጠዋት ማዳሜ ብሩን ስትሰጠኝ አንድ ነገር ነገረች። እሱም በቅርቡ አሜሪካ እንደሚሄዱ እኔን እናቷ ጋር እንደምታረገኝ ነገረች። እኔም የጊዜው ችግሬን እናቴን እያሰብኩ ነገ የምልከውን ብር ተቀብያት ክፍሌ ገባሁ። ብሩን ለእናቴ በላኩ በሳምንቱ ስደውልላት ምርቃቷ፣ ንግግሯ ብቻ ሁሉ ነገሯ ልብ ይነካ ነበር። በቃ ውስጤ ሲረካ ተሰማኝ። የራስን ደስታ ለሰው መስጠት ለካ ደስ ይላል። ዛሬ ደግሞ የማዳም ባል ከነሱ ጋር አሜሪካ መሄድ እንድችል ማድረግ እንደሚችል፣ እዛ ሄድኩ ማለት ደግሞ በነጻነት በጥሩ ክፍያ የፈለኩትን መስራት እንደምችል ነገረኝ። ነገር ግን ይህን የሚያደርግልኝ ከሱ ጋር ወሲብ ከፈጸምኩ ብቻ ነው። እኔ ግን እረ ጥንቅር ብሎ ይቅር ብዬ ጥሩም ምላሽ አልመለስኩለትም ነበር። አሁን ግን ሳስበው ከልጅነት እስካሁን እድሜ በብርም በነጻም ወንድ ገላይን እንዳልተጫወተበት ይህን እድል ሳገኝ አሻፈረኝ ብል የማይገኝ እድል መስሎ ተሰማኝ። ምክንያቱም መኖሬ ትርጉም አልባ ስለሆነ ቢያንስ ለቤተሰብ ልኖር ብዬ ስለወሰንኩ። ማታ ላይ ስራ ጨርሼ ልክ መተኛዬ ሲደርስ ማዳሜ እንደምታመሽ ነግራ ወጣች። ልጆቹ ተኙ። እኔና የማዳሜ ባል ብቻ ቀረን። ከዛም ቶሎ ያዝረከረከችውን ልብስ አጥፌላት ወደ ክፍሌ ለመግባት ስጣደፍ ሰውየው መጣ። የነገርኩሽን ምን አሰብሽ አለኝ። ከግዝፈቱ ጋር የድምፁ ውፍረት እጅግ ያስፈራኛል። ዝም አልኩት። እጁን ወደ ደረቴ አካባቢ እየላከ እንዲያመልጥሽ አልፈልግም፣ ሚስቴን እያሳመንኳት ነው አለኝ።
ሰውነቴን ውርር ሲያረገኝ ተሰማኝና እጁን ከገላዬ ላይ አንስቼ መልሴን ነገ እነግርሃለሁ ብዬው እየሮጥኩ ወደ ክፍሌ ገባሁ። አሁን አሜሪካ የምገባበት መንገድ ብቻ ነው የምፈልገው። እሱም የማዳም ባል የሰጠኝን አማራጭ የሌለው ምርጫ መጠቀም፣ ከሰው ሀገር ሰው ሊያውም ከሰው ትልቅ ሰውዬ ጋር በድብቅ ሴትነቴን ክብሬን ገላዬን መስዋዕት ማቅረብ። ዛሬ ደግሞ እቤት ተቀምጠው ሲያወሩ ድንገት አንድ ንግግር ትኩረቴን ሳበው። እሱም ለምን ከኛ ጋር አሜሪካ እንወስዳትም ሲላት ግን መልሷ በፍጹም አይሆንም የሚል ነበር። አንድ ሀሳብ መጣልኝ። የዛን ቀን ማግስት ማዳም ቤት የለችም ነበር። ጉዳይ ለማስፈጸም ወጥታ ሳለ ሰውየው ወደ እኔ መጣ። አልጋ እያነጠፍኩ ነበር እና ያልኩሽን ምን አሰብሽ አለኝ። ሚስትህ እንድሄድ ፈቅዳለች ብዬ ስጠይቀው አዎ አንቺ ብቻ እሺ በይ አለኝ። ከዛም ምንም እንዳልሰማ በሀሳቡ መስማማቴን ገለጽኩለትና ነገ ማታ አልኩት። የውሎዬ ነገር አይወራ። በተነጋገርነው መሰረት የማዳም ባል የሚስቱን እግር ጠብቆ ከኔ ጋር ሊልከሰከስ መጣ። እኔም በሩን ከፈትኩለት። ገባና በጥድፊያ ልብሱን አውልቆ የኔንም ማውለቅና ሰውነቴን ማሻሸት ጀመረ። ወንድ እንደዚህ ቀፎኝ አያውቅም፣ ግን አላማ ስላለኝ ዝም ብዬ ቀጠልኩ። ቀድሜ ስልኬን ደብቄም ጥሩ ቦታ ላይ ቪዲዮ እንዲቀርጸን አዘጋጅቼዋለሁ። የሰውየው እጆች እንዴት ይቀፋል! ባለፈው ህይወቴ በግድም ለገንዘብ ስልም ከብዙ ወንዶች ጋር ብዙ አሳልፌያለሁ። ነገር ግን ዛሬ ሌላ ማዕት የወረደብኝ ያህል ነው የተሰማኝ። በቃ ይዘገንናል፣ ይቀፋል። ግን የምፈልገውን ለማሳካት መቋቋም ነበረብኝ። ሰውየው ስሜቱን መቆጣጠር ተሳነው። እናም መፍራትም ጀመርኩ። በልቤ ፈጣሪን እየተማጸንኩ የምፈልገውን ያህል ሰውየው ከሄደልኝ በኋላ በቃ ብዬ ከፈተርኩት። ደነገጠ። በስሜት ተውጦ የኔ ጣፋጭ ገና እኮ ምንም አላረግንም አለኝ። እርቃኑን ሳየው ነጭ ሰይጣን መሰለኝ። ወደ ኋላዬ እየሸሸው ምንም ማድረግ አልፈልግም፣ ሀሳቤን ቀይሬያለሁ አልኩት። ደመ ነፍስ ሆኛለሁ። ሰውየው ግራ ገብቶት ትንሽ ቆም ብሎ አየኝና አይዞሽ አትፍሪ እያለ ተጠጋኝ። አሁን ያለኝን ኃይል ተጠቅሜ ሰውየውን ከቤት ማስወጣት አለብኝ። ምክንያቱም ስሜቱ ስለተቆጣጠረው ሊደፍረኝም ይችላል። እጮሃለሁ፣ ልጆቼ ከተነሱ የሚፈጠረውን አስብ አልኩት። እሰይ አሁን ፈራ። እርቃኑን ቆሞ ለመነኝ። ገገምኩበት። አማራጭ ስላጣ ልብሱን ለብሶ ወጣ። ወዲያው ስልኬን ከነበረበት አነሳሁት። እያንዳንዱን ነገር ቀርጾልኛል። ብቻዬን እንደ ፊልም አይቼው ፈገግ አልኩ። እሰራለታለሁ። እሱ ሚስቱ እንደማይሆን ነግራው በውሸት ሊጠቀምብኝ ነበር። አሁን ለዚህ ሰውዬ ይህን ቪዲዮ አሳየውና ወይ ጥሩ ገንዘብ እንዲሰጠኝ አሊያም አሜሪካ እንድገባ እንዲያደርገኝ ማስፈራራት እጀምራለሁ። እምቢ ካለ ደግሞ ለሚስቱ እንደማሳያት ነግረዋለሁ። ምናልባት ስልኬን ቢቀማኝ ብዬ memory ላይ ኮፒ አርጌ memory ን ደበቅኩት። ዛሬ ፍርሃትና መረበሽ ይለቁኛል። ፌስቡኬን ከፍቼ ተመለከትኩት። አንዳንድ እንዲሁ በስልክ ያወቅኳቸውን ጓደኞችን ሰላም ብዬ ብቻ ተመልሼ ወጣሁ። መሸም ነጋ፣ ሶስተኛ ቀን ሆነ። ከሰውየው ጋር ዛሬ ደግሞ ሊጠይቀኝ መጣ። ጥሩ አጋጣሚ ነበር። ዋትሳፕ ላይ ቪዲዮ ልክልሃለሁ፣ ማንም ሳያይ እየው አልኩት። ትንሽ የተደናገረ ይመስላል። እንዳልኩትም ላኩለት ከድምጽ መልእክት ጋር አብሬ። ይኸውልህ አሁን ይህን ነገር ለሚስት ላሳየት ስለምችል አልፈራህም። ምንም ካንተ አልፈልግም። ግን ሚስትህን ማለትም ማዳምን አሳምነህ አብሬያችሁ አሜሪካ እንዲሄድ አድርግ አልኩት። አሁን ነገሮች እንደምፈልገው መሆን ጀመሩልኝ። ሰውየው ፈራኝ። በእርግጥም መፍራቱ ግድ ነው። ምክንያቱም በዚህ ሀገር ሚስቶች በጣም ይፈራሉ። ግን እኮ አሳያት ቢለኝ አላሳያት፣ ምክንያቱም እፈራለሁ። በእርግጠኝነት ከባሏ በፊት ትገለኛለች። ግን በአሁኑ ሰዓት ሞት ለእኔ ብርቅ አይደለም፣ ይልቅም ግልግል ነው ከዚህ ዓለም ስቃይ። በዚህ መሀል እናቴ ጋር ደወልኩ። ገንዘብም ልኬ ስለነበር ነው የደወልኩት። ግን ሌላ ደግሞ ክፉ ዜና፣ እናቴ በጠና ታማለች። እናም ከቻልኩ ሀገር መግባት እንዳለብኝ ተነገረኝ። በማልቀስ እምባ ቢያልቅ ያን ቀን ጨርሰው ነበር። እናቴን አምላክ እንዲያቆይልኝ ለመንኩት። ወንድሜ ብቻውን እናቴን እያስታመመ ነው። ከገንዘቡ ይልቅ ዓይንሽን ልየው ብላ እናቴ እያቃሰተች ተማጸነች።
ግን እሺ ብላትም እዚህ የጀመርኩት ጣጣ ስላለ እንደማልሄድ አውቀዋለሁ። ብሄድም ህመሟን አይቼ ከማዘንና ከማልቀስ ውጪ ምን አረግላታለሁ? ይልቅ የሚጠቅማት መታከሚያ ገንዘብ ብልክላት ነው። ብቻዬን እንደ እብድ አወራለሁ። ለእናቴ ግን ነገሮችን አመቻችቼ በዚህ ወር እመጣለሁ ብያት ነው ስልኩን የዘጋሁት። በዚህ መሀል ሆኜ የአሜሪካ ጉዞ ትኬት ከማዳሜ እጅ ተሰጠኝ። እንዴት እንዳሳመናት ፈጣሪ ይወቀው። የደስታ ጭላንጭል ታየኝ። እናቴን ለአምላኬ ሰጠው። አሜሪካ መግባት ግድ እንዳለብኝ ተሰማኝ። ይህን እያልኩ የማዳም ባል መጣ። እያስፈራ ነበር። ደንግጬ ቆምኩና ምን እንደፈለገ እየተርበተበትኩ ጠየቅኩት። መሄድሽ ካልቀረማ የግድ ሴክስ ታደርጊያለሽ ከእኔ ጋር አለ በተቆጣ ድምፁ። ከተናገረባት ደቂቃ ጀምሮ ደንዝዤ ለደቂቃዎች ቆምኩ። ከዛ ግን ራሴን እንደምንም ማደፋፈር አለብኝ ብዬ አሰብኩና እስቲ ተጠጋኝና ሞክር፣ ኢንተርኔት ላይ አሰራጭልሃለሁ አልኩት። ደስ የሚለው ይፈራል። እየዛተና ብቻውን እያጉረመረመ ወደ ሳሎን ተመለሰ። እኔም ተኛው። ተመስገን። ነገ ሌሊት ጉዞ ወደ አሜሪካ አደርጋለሁ። ከዛ በፊት የነበረኝን ብር ለእናቴ ዛሬ ላኩላትና በዛውም ደወልኩ። እናቴ ከበቀደሙ ይልቅ ዛሬ ድምጿ ይሻላል፣ ትንሽ እንደተሻላት ታስታውቃለች። እናም ትንሽ ጭንቀቴ ቀለል አለኝ። ለወንድሜ እናቴን እንዲጠብቃትና አሜሪካ ሊሄድ እንደሆነ ነግሬው ደስ ብሎት ስልኩን ዘጋው። የፍቅር ነገር አልቆረጠልኝም። በቃ ባላገኘውም ልጠላው ግን አቅም አጣሁ። ዛሬ አሜሪካ ከገባው ድፍን 2 ወር ሞላኝ። አሁን ሁሉም ሰላም ነው። ቤተሰቤንም በፈለግኩ ሰዓት አወራለሁ። ፈጣሪ ከፈቀደ ደግሞ እናቴን ደህና ሆስፒታል አሳክማታለሁ ብያለሁ። ህይወት ለእኔ ብትደብርም ትቀጥላለች። የነገን ደግሞ ማን ያውቃል? ኑኑሻ ነኝ ከአሜሪካ።